እንግዲህ ይህን ጥሪ እየሰማን አንቀርም።
እውነት ነው። የዛሬው ልዩ ቀናችን እንደዚህ በጥሩምባ ታጅቦ ተጀምሯል።
ራሱን ጉዳዩንና ደጋሾቹን በሚመስል መልኩ ልዩ ቀናችን ጀምሯል። የት ነው? ወዴት ነው? እንዴት ነው? እንግዲህ አብሳሪው ለፍፈዋል።
አዎ እውነት ነው። እንግዲህ ዛሬ የተገኘንበት ዘነበ ወርቅ አዲስ ዓለም ሰፈር ውስጥ ነው። የአዲስ ዓለም የመረዳጃ እድር 56ኛ ዓመት።
እንግዲህ በ56 ዓመት ውስጥ ደግሞ በጣም በርካታ ታሪኮች፣ በርካታ እንግዲህ በዚህ ባለንበት ሰፈር እንኳን እንግዲህ ስንሰማ አባቶች እናቶች ሲያወሩ ብዙ የምናያቸው ነገሮች፣ መሰረተ ልማቶች ሁላ
ትልቅ አንጋፋ እድር ነው። እንግዲህ የኛ የደስታ ቀን ነው። 56ኛ ዓመታችንን ድል አድርገን ደግሰን ልናከብር ነውና ያለ እናንተ ደግሞ አይሆንም ስላሉን ቤተሰቦቻችን እኛ ደግሞ እናንተ ጠርታችሁን ብለን ያው ተገኝተናል።
በተለይ ድግስ ባለበት ልትቀር የማይሆን ነው። ለማንኛውም እንግዲህ ወደ ተባልንበት ስፍራ እንሄድና ይህንን ልዩ ቀን አብረን እንታደማለን። አብራችሁ ነው።
መልሰው ያዩኛል፣ ሌላው ሲያነሳቸው
እድሩ በተሰጠው ቦታ ላይ አንድ ክፍል በመስራት መሰረተ ትምህርት ዘመቻ በመደገፍ ትምህርት ይሰጥ ነበር። ኋላ ላይም የእድሩ አባላት ልጆች የቄስ ትምህርት ቤት ሆነ።
ሰናይ ትውፊታችን መመስገን አለበት። አንጋፋ እድራችን መኖር ብቻ አይደለም የሰው ልጅ ችግሩ፣ አሟሟቱን እንጂ ኋላ አቀባበሩ። ክብር እንደሚያሻው ሁሉም በቁመናው ማማር ይገባዋል የማታ መኝታው። 5-10 ዓመታትን አሳልፎ እኛን አስተቃቅፎ የሞተን በጋራ በክብር አሳርፎ ማዱን አቋርሶ በጋራ አስለቅሶ አብሮ እንዳኖረን አብሮ እያቃበረ እዚህ ያደረሰን የእኛ አዲስ ዓለም ይኸው ሊበቃ ነው። ለአረጋዊ ክብር ፍጹም ንጉሴ አመሰግናለሁ።
ሞራል ሞራል ያንሳል ሞራል። እስኪ ደግሞ ሀሳባቸው እንስማ።
ያለው ቋሚ ያደርግልን። ሁላችንም እንግዲህ የተጀመረ ሁሉ ሰላም ይለቅልን። የተጀመሩ ወጣቶቻችንን እድሜ ይስጥልን። እዚህ የበለጠ ትልቅ ነገር እንደሚሰሩ ሀገራችን ያብቃን።
የዛሬው ልዩ ቀን ከግማሽ ምዕተ ዓመት በላይ ያስቆጠረ አንጋፋ እድር 56ኛ ዓመቱን እያከበረ ነውና ቆይታ እያደረግን ነበረ። በጣም ደስ የሚሉ ነገሮችን እየሰማን ነበረ።
አሁን መግቢያ ላይ በወጣት እየተመራ ነው እያለ ነበረ።
ራስን ልጅ ለማስባል ነው ይሄ።
አይ ራሱ እንጂ እውነት ነው። ደግሞ እንግዲህ እንዳየናቸው 56 ዓመት ያስቆጠረ እድር ትልልቅ አባቶች እናቶች እንግዲህ ወደ ፕሮግራሙ ሲገቡ እያየን ነበር።
ተተኪዎቹም በደንብ አሉ
አሉ።
እስኪ እንተዋወቅና የእናንተ እድር ምን ላይ ነው አሁን፣ ምን ምንድን ነው እየሰራችሁ ያላችሁት የሚለውን ትነግረናለህ።
በመጀመሪያ ስሜ መሳይ ፍስሐ ይባላል። የአዲስ ዓለም ሰፈር መረዳጃ እድር ሰብሳቢ ነኝ። አዲስ ዓለም ሰፈር መረዳጃ እድር በእውነት እንግዲህ ያው አንድ ነገር የሰው እንኳን እድሜው የሚለካው ያድጋል፣ ይጎለምሳል፣ ይሸብታል እንደሚባለው ሁሉ አሁን ደግሞ አዲስ ዓለም አሁን ያለበት ከግማሽ ምዕተ ዓመት በላይ ያስቆጠረ ትልቅ ማህበራዊ ተቋም ነው። በዚህ ማህበራዊ ተቋም ውስጥ በአሁኑ ሰዓት ብዙ ሰዎች ዋጋ ከፍለው እኔ ደግሞ የዚህ እድር ሰብሳቢ መሆኔ በጣም ያኮራኛል እና ይህን እድር በአሁን ሰዓት በመምራቴ እጅግ በጣም ደስ ይለኛል። አዲስ ዓለም ሰፈር መረዳጃ እድር አሁን ያለበት ደረጃ ከእድር ባሻገር ለሰፈሩ ልማት በከፍተኛ ሁኔታ ድልድይ መስራት፣ መንገድ መስራት፣ የውሃ ማስገባት፣ መብራት ማስገባት፣ ቤተ መጻሕፍት ለመጀመሪያ ጊዜ በኢትዮጵያ ውስጥ 24 ሰዓት የሚሰራ ቤተ መጻሕፍት የነበረው የኛ እድር ነበር፣ መቅረዝ የሚባል ቤተ መጻሕፍት ማለት ነው። እነዚህ ነገሮች ሁሉ ያደረገ እድር ነው እና 440 አባላቶች አሉት። ይሄ 440 አባላት የቁጠባና የብድር ህብረት ስራ ማህበር ቢጀምር ነገ ትልቅ ደረጃ መድረስ ይችላል። ቦታ አለው። 824 ካሬ የሚሆን ቦታ አለው። እዛ ቦታ ላይም ደግሞ ህንፃ ሰርተን ሰውን ሊጠቅም በሚችል ከእዝን ባሻገር ከሞት ባሻገር ወደ ሌላ ወደ ማህበራዊና ኢኮኖሚ ለማሸጋገር ያለንበት ደረጃ ላይ ነው የምንገኘው። እግዚአብሔር ከረዳን ይሄንን በቀጣይ ጀምረነዋል። በቀጣይ ለማሳካት ጥረት እያደረግን ያለንበት ነው። ይህንን ደግሞ በዓል እንደ መስፈንጠሪያ 56ኛ ዓመት እስከ ዛሬ ድረስ ወደፊት ለምናስባቸው ነገሮች በሙሉ እንደ መስፈንጠሪያ እንዲሁም በማሰብ 56ኛ ዓመቱ ላይ እስከ 60 አልጠበቅንም። 56 ብለን ዛሬ መሆን አለበት ብለን ይሄን ነገር ያደረግነው
እሱ ነው እየገረመኝ የነበረው። እንዴት ወይ 55 የሆነ የለመድነው እንደዛ ነው
ወይ 50 ቢሆን
ነበረ በሚገርማችሁ ሁኔታ። እና ግን by the way ይሄ የምታዩት አዲስ ድንኳን፣ ትልቅ ድንኳን አሁን የተሰራ ነው። ይሄ ሀሳብ የተወለደው ድንኳን እንመርቅ አሉ። እኔ እድር ሰብሳቢ ነኝ። ድንኳን እንመርቅ ተብሎ ሰው ይበላል ይጠጣል። ድንኳን 200,000 ብር ድንኳን ገዝተህ 400,000 ብር ልታወጣ ትችላለህ። ይሄ መሆን የለበትም። ይሄ ከሚሆን ሌላ ወደ ሌላ ምዕራፍ የሚያሸጋግረን የሚያስተሳስረን ነገር እንፍጠር። የምስረታ በዓል እናክብር። ይሄንን ተገና አድርገን ድንኳኑ ይመረቃል፣ ችግር የለውም።
በዛውም ድንኳኑም ተመረቀ፣ 56ኛ ዓመትም ተከበረ።
እንኳን አደረሱት።
እንኳን አብሮ አደረሰ።
እንተዋወቅ።
ጥሩ ወርቅ ብርሃኔስ።
እሺ እንግዲህ ሄኖክ እንደውም አይ መጀመሪያ ምግቡ ቢቀድም ከስራው እያለ ነበረ። በጣም የባለሙያዎች እጅ እንዳለበት ያስታውቃል።
እኔ እየተቁለጨለጨ
እንግዲህ እኛ ድሩን የጀመርነው እራት እናበላለን። እራት ስናበላ እንጀራ ድሮ ከየቤታችን ወጥም ከየቤታችን እየሰራን ነው የምንወስደው። አሁን አንድ ሙስሊም ቤት እንግዲህ እስላም ያንጣው ክርስቲያን ያንጣው አይታወቅም።
ያው ሁሉም
በማህበር ነው። ስጋ ተገኘ። ወጡ ሲወጣ ስጋ ተገኘ።
ስጋ ወጥ ነበር ግን ምን ወጥ?
ምስር ወጥ ያገኘሽው
ምስር ወጥ ውስጥ ነው ስጋ የተገኘው?
አዎ ምስር ወጥ ውስጥ ተገኘ። ሲገኝ ምንድነው እንዴት እንደዚህ አሁን ክርስቲያን ይስራው እስላም ይስራው አልታወቀም። ምንድን ነው የሚደረገው ተብሎ በድር ተጠርተን ሴቶች የተባል ኮሚቴ የተባል ተጠየቀን። ስንጠየቅ እኛ የምናደርገው አሁን እንጀራው ከየቤታችን ይሄድ፣ ወጥ ግን በባልትና እንስራ። ከዛ ወጡ ተቀጥሮ እዛ እየተሰራ እንጀራ ደግሞ ሁለት ሁለት እንጀራችን ይዘን እንሄዳለን። ተረኛ አለ። በወር ወረቀት ይሰጠናል። ይሰጠንና አሁን አንቺ ተረኛ ነሽ ለወር ነው ወረቀት ሰው ካልሞተብሽ ወረቀትሽን ትመልሻለሽ፣ ከሞተብሽ ወሩን ሙሉ ትሰሪያለሽ። እና የተመሰረተው እንደዚህ ነው። ያቺ ስጋ ስለተገኘች በቃ ወጡ
የወጡ ዕጣ ፈንታ ግን መጨረሻ ላይ ምን ሆነ? የምስር ወጥ ዕጣ ፈንታ
ያመጣው ሰው በላው መሰለኝ።
እሱ ምን ይሆናል? ከዛ በቃ ባልትና ሰራን። ከየቤታችን እንጀራችንን ይዘን ኮሚቴ ትቆማለች። የሻገተ እንጀራ ይዛ የመጣች ሴት ትሪዋ ይያዛል። የሻገተ እንጀራ ይዛ አዎ፣ የሻገተ እንጀራ ይዛ ተመጣች፣ ትሪዋ ይያዛል።
ቁጥጥርም ተጀመረ።
ስለዚህ የባልትና ኮሚቴን ያቋቋመው ሰው ሳይሆን ያቺ ቀልቃላ ስጋ ናት ማለት ነው። እናንተው ሴቶች ጋር ሌላ አንድ ደግሞ እንደዚሁ የአሪፍ ጀግና የሚያስብላችሁ ደግሞ የሰማሁት ሙቀጫ ግራር አስቆርጣችሁ ራሳችሁ አሰርታችኋል።
ራሳችን አሰራን።
ገበያማ አንሄድም ብላችሁ
አንሄድም ብለን ዘነዘናውንም ሙቀጫውንም ማሰራን። ይሄው አንዱ ትንሽ አረጀ፣ ሁለቱ ደህና ነው።
እስካሁን አሉ
አሉ ቁጭ ብለዋል። እድሩ ቤት አሉ።
ስንት ዓመት አገለገሉ?
እኔ እንግዲህ ቆይቷል።
50 ምናምን
ያው እድሩ ራሱ 50 ስንት ዓመቱ 56 ዓመት አገለገሉ ማለት ነው።
56
በዘመናዊ ተተካ ወይስ አለ?
እሱ አለ፣ ሙቀጫው አለ፣ ግን መውቀጡን ትተናል።
በጣም እናመሰግናለን።
በጣም
ብዙ ሰው እየጠበቀ ስለሆነ ቦታ እንልቀቅኝ።
ተይ፣
ይበቃኛል።
እናመሰግናለን።
በሰው አሳበበች እንጂ ራሷ እየተቁለጨለጨች ነው።
እሺ በቃ።
በጣም ደስ የሚል ትልቅ ቁም ነገር ያለው ፕሮግራም ላይ ነው የተገኘ ነው እና ደስ ይላል። በጣም መታደል ነው። በዚህ መሀል እንግዲህ አንድ እንግዳ አሉ። እዚህ ድረስ ከመጣው አይቀር ምንም እንኳን የእድሩ አባል ባልሆንም ከአባል ያልተናነሰ በጣም ደስ ብሎኛል በዚህ ሰዓት በዚህ ቦታ በመገኘቴ ብለውናል እና እስኪ ወደ እሳቸው እንሂድና ትንሽ ስለሚቸኩሉ።
ስሜ ተገኘ ወርቅ አድነው እባላለሁ። የወረዳ 5 አስተዳደር ዋና ስራ አስፈጻሚ ነኝ። ይህ እድር ትልቅ ስመ ገናና እድር እንደመሆኑ መጠን የአባቶቻችን ከፊት ያሉት በ10 ሳንቲ ጀምረውት ዛሬ ላይ የደረሰ ትልቅ እድር ነው። ከሞት ባሻገር በህይወት ልማት፣ በህይወት የአባላቸውን ኢኮኖሚ ከማሳደግ አኳያ ትልቅ ስራ እየሰራ ያለ እድር ነው። በወደፊትም ለሚሰሩት ስራ በማህበራዊ፣ በኢኮኖሚ በሚሰሩት ስራዎች ላይ ከጎናቸው መሆኑን በዚህ አጋጣሚ መግለጽ እፈልጋለሁ።
በጣም መታደል ነው አይደለም? ሁሌም እንደቀና ነው። የዛሬውን በደንብ በጣም ነው የሚያስቀናውና ከግማሽ ምዕት ዓመት በላይ ያስቆጠረ።
በጣም የእድሩ ማስቆጠር ብቻ ሳይሆን እንግዲህ ከአጠገባችን ያሉት እንግዲህ ጋሽ ቃሲም ደግሞ ከእድሩ እድሜ እኩል እንግዲህ አብረው ያሉ አሳድገው እዚህ ያደረሱ ናቸው።
ልመጣበት እውነት ነው።
ከዛ ደግሞ ተተኪዎች ደግሞ አሉ።
አሉ በደንብ። እንግዲህ የዛሬ ልጅ ሁሉም ተከታይ ናቸው። እውነት ነው። ጋሽ ቃሲም ባሉበት ሁሉም ተከታይ ነው። በጣም ደስ ይላል። እንግዲህ የአዲስ ዓለም የመረዳጃ እድር 56ኛ ዓመቱን ነው እያከበረ ያለውና ጋሽ ቃሲም ደግሞ እንግዲህ ከመመስረት ጀምሮ 56ኛ ዓመት ለማክበርም ጭምር በቅቷልና እንኳን አደረሰው። እንደው ስሜቱ ምን ይመስላል የሚለውን ከመታወቅ ጀምረን እናውራ።
በጣም ጥሩ ነው። እሺ፣ በጣም ጥሩ ነው። መቼም የምታደል ጥሩ ነው። የመሰረቱ ነገር ቤት መጀመሪያ ሲቆም መሰረቱ ነው። መሰረቱ ካልተናጋ ጣራ ቢወድቅ መሰረቱ ይቆማል። መሰረቱ ከተናጋ ዋጋ የለውም፣ ይፈርሳል። ማንም ነገር ከመሰረቱ ጥሩ አድርገሽ ከሰራሹ ከገነባሹ ተረካቢው መጨረሻ ያደገ ጥሩ የተቀበለ ይሄዳል። እና ጥሩ ጥሩ ሰዎች ነበሩ። በጥሩ ሁኔታ ፍቅር ነበረ፣ በጣም መዋደድ ነበረ፣ መጫወት ነበረ። እንደውም ይሄ እድር የዋለ ያደረ አራያ የሰፈር ብዙ ሰው እድር አራያ ይሆን ነበር። እራት በማንም ሰው አልተጀመረ፣ በእኛ ጋር ነው የተጀመረ የነበረው።
በደስታውም
በደስታም በሐዘንም ምንም ይሄ እከሌ ነው እከሊቷ አይባልም ነበር። መጨረሻ ላይ እውነቴ ነው። አሁን ያ ድልድይ አሁን መኪና የሚወጣበት ድልድይ ያ ውሃ ነበር። ሰው መሻገር አጥቶ ነበር። በክረምት ላይ ሰው በገመድ ተጠልፎ ነው እንጨት የጣል ነው ተሸክሞ በሌላ ገመድ መጥቶ እንጨት ተጣለ። ከዛም በኋላ ከዛ ድልድይ አንስታችሁ እዚህ እስከ ቀበሌ ድረስ ወጣት በድንጋይ እያቀባበለ ነው መንገድ የቆፈረ እዛ ድረስ ያወጣ። በኋላ ትንሽ ጠባብ መንገድ ተሰራች። በእግር መሄደው በኋላ ያደረ የሰፋ የሰፋ ሄደ ሆነ። በኋላ የመጨረሻ ድረስ የው አስፋልት ድረስ እንዲሰራ ተፈቀደ። ብዙ ሰው ለፋ፣ ወጣ፣ ወረደ። ብዙ መንገድ በዚህ አይወጣም ተባለ። ብዙ ነገር ውሃም አልነበረንም። ውሃም እንደዚሁ በብዙ አይነት ልማት አደረገ።
እንደው ግን ጋሽ ቃሲም አንድ ነገር ቢያነሱልኝ ምስረታው ላይ መለስ ተብሎ እንግዲህ የመጀመሪያ መስራች ኖትና ያኔ ሲመሰረት ከሜጤ እድር ጋር አጣልተዋል ጋሽ ቃሲም ተባለ። እንዴት ነበር? አባላት እዛ በ10 ሳንቲ በነበረ ሰዓት ወደዚህ shift እያደረጉ
አይደለም። መጀመሪያ እዚህ በ10 ሳንቲ የተጀመረ እድር ነበረች።
አዎ፣ ሌላ እድር ሜጤ ነው።
ሜጤ እድር። በኋላ እኛ ደግሞ አንድ ሰውዬ ዘመድ ሙቷቸው እራት ይዘን ሄድን። እራት ይዘን ሄደን ተነጋገርን። ምን ነው እድር ብናቋቁም እንደ በቆሎን ለምን አይጀመርም የሚባል ነገር ተባለ። አሁን ጀምር እንጀምር፣ ለምን አንጀምርም? ስንት ሁነን? ሰባት። አንቺም ሁለት ሰው አምጣ፣ አንተም ሁለት ሰው አምጣ፣ አንተ ሶስት ሰው አምጣ፣ እኔ ሶስት ሰው ከፍላለሁ፣ አንተ ሁለት ሰው ከፍላለሁ እያለ ሰውን ያመጣን ያመጣል። ሰው ምሪት ተጀመረ። በቃ።
እሺ፣ ብዙነሽ አሰፋ እባላለሁ። እዚህ ወረዳ 5 ነዋሪ ነኝ። እዚሁ እድገቴም እዚህ ነው። ጉራጌ ሰፈር ደግሞ ያረጀሁበት፣ የወለድኩበት፣ የከበድኩበት ነው። እድርም ያው በእድርም ነው ተሳትፎዬም የሴቶች ሚና ላይ ነኝ። እድር አይደለም ይሄ እድር ሳይሆን ቤተሰብ ነው ለኔ።
እኔ ቤተሰብ አላስታውስም እዛ ሰፈር አግብቼ ከሄድኩ ጀምሬ ማለት ነው። በማህበራዊ ኑሮ ብቲ በምንም ብቲ ተከራይ ነው ነዋሪ ነው አይባልም። ሰው ቢታመም ምን ብል ቅድማ ነው። በሞት ብቻ ሳይሆን ይሄ በሞት ብቻ አይደለም። ሰው ሲታመምም በቃ ተሳትፏቸው ልዩ ነው፣ ልዩ ነው በሁሉም ነገር ማለት ነው። እድር አይደለም። እኔ በበኩሌ እንደ እናት፣ እንደ አባት፣ እንደ ወንድም፣ እንደ እህት ነው ማያቸው። በስስት ነው ማያቸው አብሬም ስለኖርኩ ማለት ነው። እና ጥሩ ነው በጣም። በቃ ዛሬ ደግሞ የ56 አመት በጣም በጣም እኔ ደስ ብሎኛል። እኔ እቺ ቀን ትናፍቀኝ ነበረና ደስተኛ ነኝ። ትምህርት ቤት አለ፣ ሱቅ የሚከራይ አለ፣ ብዙ ነገር አለ። በዛ አዎ በጣም አንደኛ ነን። በሰፈርም ሞዴል ነን። በወረዳ 5 በሴቶችም ሆነ በአዲስ ዓለም እድርም ሆነ ተሸላሚ ነን በየጊዜው እዚህ ወረዳ ላይም ማለት ነው።
ውባለም ከበደ እባላለሁ። የዚህ እድርም አባል ነኝ፣ ኮሚቴም ነኝ። በገንዘብ ያዥነትም እድሩን አገለግላለሁ እና በቃ ከተወለድኩበት ጊዜ ጀምሮ አሁን እስካለሁበት ጊዜ ጀምሮ የማውቀውም ይሄን እድር ነው። ሌሎች እድሮችም ቢኖሩኝም በይበልጥ ግን እዚህ እድር ላይ ነው ብዙ ነገር focus የማደርገው። ለምን አባቴ ብዙ ዓመት አገልግሏል እዚህ እድር ላይ እና ገና የ7 ዓመት የ8 ዓመት ልጅ እያለው ራሱ እሱ በዳኝነት በጸሐፊነት በሚያገለግልበት ጊዜ ለሱ እየታዘዝን እየተላላክን ወረቀት አድርሱ ስንባል እያደረስን እና እኔ እንግዲህ ከዛ እድሜ ጀምሬ አሁን ደግሞ እዛው ስራዬም እዛው አካባቢ ነው።
ስለዚህ እሁድ እሁድ ጠዋት ነበር የምትነሺው ማለት ነው? የእድር ሂሳብ ለመክፈል፣ ወራዊ መዋጮ የእድር ለመክፈል ጠዋት ጠዋት አንቺ ነሽ።
እኔ የስራ ሰው ነኝ አዎ፣ ለሱ በብዛት እህትም ወንድሞቼም አሉ፣ ግን እንታዘዛለን። ድሮ ስብሰባ ጥሩ ይባላል ምን ይባላል እና ብዙ ከልጅነቴ ጀምሬ ነው ያገለገልኩት።
ስለዚህ ከልጅነት ጀምሮ የዳበረ ልምድ ነው ያለሽ።
እንደውም እዚህ ውስጥ ካለው ውስጥ ከልጅነቱ እስከ አሁን በዚህ እድሜ ውስጥ ከማያገለግሉት ውስጥ አንጋፋ ነኝ ማለት እችላለሁ።
በልጅነት እድሜውም ደግሞ እድርን የተቀላቀለ የመጀመሪያው ትመስኛለሽ። ምክንያቱም እድር ሲባል እድሜ ከገፋ በኋላ ወይም ይሄ የአባቶችና የእናቶች ብቻ ኃላፊነት ይመስለናል እና እስካሁን በመጣንበት
የተቀላቀልኩ አዎ፣
አገልግያለሁ ከ7 ዓመት ጀምሮ እያልሽ ነው።
እኔ ግን የዛኔ አባቴን በመወከል ለአባታችን በማገልገል ነው። ከዛ እነሱም ደግሞ እድሜያቸው እየሄደ ሲል ምን ሲል ነፍሱን ይማረው አባቴ በጣም አገልግሏል። በሀቀኝነት በጣም ሰርቷል። ከዛ እንትን እሱም እድሜው እንትን እያለ ሲሄድ በሉ ተተኪ ያስፈልጋል፣ እንደናንተ አይነት ወጣቶች ስለሚያስፈልጉ ተተኳለን። እኔም እድሩን ተቀላቀልኩ። ጥሩ እድል ነው።
አንቺስ ታዲያ ከአንቺ በታች ላሉት እንዴት ነው እያስረከብሽ ነው?
አሁን እንግዲህ ህዝቡንም እያገለገልኩ ነው። እንደውም ህዝቡን ሳገለግል ልክ ለአባቴ እንደታዘዝኩ ለአባቴ ጓደኞች እንደታዘዝኩላቸው ነው የምቆጥረው። በቃ ደስ ብሎ ነው የማገለግለው እንጂ ስራዬ በጣም ከዚህ ስራ ጋር አይመችም። የግል ስራ ነው ያለኝ፣ አይመችም። ግን በቃ ህዝቡንም ስለምወደው እዚህ ደረጃ የሚያደረሰኝ ይህ አካባቢ ሰው ስለሆነ ባገለግለው በጣም ደስ ይለኛል። ያው የአቅሜን ያህል እየሞከርኩ ነው። እንግዲህ ቀጣይም
እንደው ገንዘብ ያዥ ስለሆንሽ አንድ እንግዲህ ራሴ ጋር ትልቅ ጥያቄ የፈጠረብኝን ጉዳይ ልጠይቅሽ።
እሺ፣
የእድሩ እቃዎች ልክ እንደ እህል ጎተራ ከመሬት በታች ነው የሚቀመጡት። በዚህ አይነት ገንዘቡ የት ነው የሚቀመጡት?
ገንዘብማ የተወሰነች percent ነች እጅ ላይ የምትኖረው። ከዛ እሱንም ለማውጣት ኦዲት
እቃ አያያዛችሁ በጣም ስለገረመኝ ነው። ለእቃ ያለው ጥንቃቄ።
እቃማ ምን እንደሆነ አውቃል። ቦታውን save ለማድረግ ነው።
አዎ።
መድረክ ነው፣ እንደገና እዛ ውስጥ ነው። ለማውጣትም ለምንም አያስቸግርም። በቃ ለምደውታል።
እዚህ እድር ውስጥ እኔ ወደ 45 ዓመት አለኝ። 1972 ነው ቤት ሰርቼ እዚህ ሰፈር የገባሁት። በዚህ አጋጣሚ ታዲያ የራሴን አስተዋጽኦ የማበረክትበት እድል ተሰጥቶኝ ነበረ። ይህም ምንድነው? 1983 ዓመተ ምህረት በህዝብ መዋጮ ህዝብ በተሰበሰበ ገንዘብ የመንገድ ስራ እንድንሰራ ግፊት ነበረ።
የማስተባበሩ ነገር ነበርና
የማስተባበሩና ኃላፊነቱ በጠቅላላ እኔ ላይ ወደቀ። በአጋጣሚ መንገድ ስራ ድርጅት ውስጥ ሰራ ስለነበረ ያለውን እድል መሳሪያና የሰው ኃይል ከዛ ጠይቄ አስፈቅጄ እንዳመጣ ተጠይቄ ነበረ። በእርግጥ ይሄ እንደዛ አይነት ከባድ ስራ ሲሰራ ብዙ ገጠመኞች፣ ብዙ ችግሮች ሊያጋጥሙ ቢችሉም ነገር ግን የድሩ አመራር አቶ ኤቢሳ ፈይሳ የሚባሉ ቆራጥ አመራር ነበሩ። በሳቸው ተማምኜ ገባሁበት። ጉዳዩንም አስፈጸምኩ። አስፈጽሜ ሶስት ገልባጭ፣ አንድ ግሬደር፣ አንድ ሎደር ተፈቀደልኝና ስራውን ጀመርን። ከጀመርን በኋላ ከሳምንት በኋላ ኢህአዴግ ይገባል። ኢህአዴግ ሲገባ መስሪያ ቤቶች፣ የመንግስት መስሪያ ቤቶች ትንሽ ውዝግብ ውስጥ ገቡ። ውዝግብ ውስጥ ሲገቡ የኔም መስሪያ ቤት ስራ ቆመ። ስራ ሲያቆም የተፈቀደልኝ የሰው ኃይልና የመሳሪያ ኃይል ወደ ካምፑ ተመለሰ። በኋላ ከሳምንት በኋላ ደፍሬ እንደገና፣ ነገሩ ያስፈራል እንደምታውቁት፣ ደፍሬ እንደገና ሄድኩትና ጠየቅኩ። እግዚአብሔር ይስጣቸው፣ ምንም ችግር የለም፣ ያው የጀመሩትን ሰዎችና መሳሪያዎች ይዘህ ስራህን ቀጥል ተባልኩ። አመጣሁና ቀጠልኩ። ስራውን በ22 ቀን የጨረስኩት ራሴ መሐንዲስ፣ አዎ ራሴ መሐንዲስ ራሴ ፎርማን ሆኜ ነው የሰራሁት። የገንዘቡን ጉዳይ ለነሱ ትተን ዘመኑ ሁሉ ነገር ርካሽ ስለነበረ በትንሹ ተወጣ ነው እና ያሰጋኝና ፈርቼው የነበረ ይሄ ነበረ። ስራው ይቋረጣል ብዬ ፈራ ነበረ። አመሰግናለሁ።
እዚህ ቀን ላይ ሆነው እንደው ይሄንን ቀን በማየቶት ምን ተሰማዎት?
እኔ የተሰማኝ በእርግጥ ይሄን ቀን አያለሁ ብዬ አይደለም ይሄን ስራ የሰራሁት። በአጋጣሚ ስሜቴ ኮርኩሮኝ ነው። በወቅቱ የነበረው ችግር ሰዎች እኮ ማታ ገብት ሲገቡ ጫማቸውን ውጭ ጥለው ነበር የሚገቡት። ጠዋት ፈልገው ነው የሚያነሱት ከጭቃ ውስጥ። መኪና ሁሉ መኪና እኔ ራሴ መኪናዬን ውጭ አሳድሬ አውቃለሁ። ከዛ ጠዋት እንደገና በሰው እርዳታ አስነስተን አስጎተን እናወጣለን እና የነበረው ችግር በጣም ከፍተኛ ነበረ። እና
ሲነገር የምንሰማው አንድ ታሪክ ነበር። እዚህ አካባቢ የወንዙ በተለይ
አንድ እግሩን ሲወረውር ወንዝ ውስጥ ገባበት።
በእግሩ ለመሻገር አንድ እግሩን ጫማ ቀድሞ ሊያሻግር
ጫማው እንዳይበላሽ ነው። ከዛ በኋላ ግን ይሄስ ምን ያደርጋል አለና አንዱ ሰርቅ ውሰደው አለውና ከተተው።
ሁለቱንም እግሩን ሸኘው ማለት ነው።
እርግጠኛ ነኝ አዲስ ዓለም ሰፈር መረዳጃ እድር በሚቀጥሉት ዓመታት እንደ ሌሎች አሁን እንደምንሰማቸው የብድርና ቁጠባ ተቋም አዲስ ዓለም የሚባል micro finance institution በቅርቡ ይኖረናል። ይሄ micro finance institution ደግሞ ወደ ባንክ እንደሚያድግ ምንም ጥርጣሬ የለኝም። እንደ እግዚአብሔር ፍቃድ ወደፊት የምታዩት ይሆናል፣ እናንተም የምትዘግቡት ይሆናል ማለት ነው።
በማስተዛዘን ውስጥም ግን ለየት ያለ ነገር አላችሁ ሲባል እየሰማሁ ነበር ቅድም ስንወጣ፣ የቤት አጋዦችን ወይም የቤት ሰራተኞችንም ጭምር በቤተሰብ ውስጥ አካቶ እነሱንም እንግዲህ እዝን ይሄ የሚደረገውን ነገር እነሱንም ታሳቢ ያደረገ ነገር አለ። እንደው እንዴት ነው መረጃው በደንብ ካልገባኝ።
የሚገርምህ ጥር by the way አዲስ ዓለም የተመሰረተው ጥር 16 1960 ዓመተ ምህረት ከምንም ነገር ሳይሆን ቅድም ቃለ ጉባኤውን አይታችሁታል። በጥሩ እጅ ጽሁፍ የድሮ አባቶች በጣም ያኮራሉ። እንደ ዛሬ በኮምፒውተር በምናምን አይደለም የተጻፈው። በጥሩ እጅ ጽሁፍ አንቀጽ 1፣ አንቀጽ 2፣ አንቀጽ 3፣ አንቀጽ 4 ተብሎ እዛ ላይ ነው ያገኘነው ይሄንን ታሪክ። የሚረዱ ሰዎች የቤት ሰራተኛንም consider እንዳደረጉ imagine በዛ ዘመን ከዛሬ እኛ እኮ አሁን እየቀነስን መተናል ለማለት ያስደፍረኛል።
አጋዦችን ብዙ ጊዜ እንዘነጋለን።
የእውነት የዛሬ 56 ዓመት የቤት ሰራተኛ ስትሞት ይህን ያክል what do you mean? አሁን ይሄ ልጅ፣ እናት፣ አክስት፣ አጎት ምናምን እንደሚባል የቤት ሰራተኛን እንደ አንድ አካል consider ማድረግ የአዲስ ዓለም ትልቅ መለያው ነው። ከዛ ሁሉ ደግሞ ባሻገር የሚገርመው እኛ አሁን ዛሬ ይሄንን ስናከብር የእድራችን 15 ሰዎች በከፍተኛ የጤና እክል ምክንያት ሊታደሙ አልቻሉ። ስለዚህ ምን እናደርጋለንና ቢያንስ እንኳን አደረሳችሁ ብለን በየቤታቸው ዞረን የተወሰነ የገንዘብ ድጋፍ አድርገን ያ ለህሊናችንም እነሱም ደግሞ እያለቀሱ ነው በእውነት መምጣት በቻልን የሚለው። አንድ አባት አይታችኋል።
ተደግፈው መጥተው የነበሩ፣ ይሄ ሁሉ ነገር ያለውን የሰው መስተሳሰር የሚያመላክት ነገር ነው።
እናመሰግናለን።
እግዚአብሔር ይስጥልኝ። Thank you።
ሰለሞን ካሳ እባላለሁ። ከዚህኛው በፊት የነበረው አመራር አባል ነኝ። በኦዲተርነት አገልግያለሁ። ከዛ ውጭ አባቶቻችን ምንድን ነው ያደረጉት? እድሩን የሚቀላቀሉ አባላትን በጣም እየቀነሰባቸው ሲመጣ ልጆችን በቀላሉ እንድንገባ አንዳንድ ሺህ ብር ከፍለን የገባ ነው፣ ተለመነን ማለት ነው። እኛ የእድሩ ጥቅሙ ብዙም አልታወቀንም ነበረ። አባል ሆኜ ከገባው በኋላ ብዙ ትምህርት ነው የወሰድነው ከአባቶቻችን። እድሩን እንዴት አድርገው ያስተዳድሩ እንደነበረ፣ ንብረት እንዴት ይቆጣጠሩ እንደነበረ፣ እንደገና ያላቸውንም record እንዴት ይይዙ እንደነበረ ብዙ ተምረናል። ሌላው ትልቁ ነገር ደግሞ ያየሁት ከእድሩ ብዙ ታማኒነት ያላቸው መረጃዎች ለወረዳና ለፍርድ ቤት ብዙ ይጻፋልና ይሄ እድር በጣም ትልቅ ተቋም መሆኑንና በጣም ብዙ አገልግሎት ለህብረተሰቡ የሚሰጥ፣ ለመንግስትም ታማኝነት ያላቸው ነገሮች የሚያቀርብ አካል መሆኑን ያየሁበት ነው። ከዛ በተጨማሪ
ቅድምም እያየን ነበር አይደለ? የዛሬ 56 ዓመት የተጻፈው የመጀመሪያው መተዳደሪያ ደንብ በእስክሪብቶ የተጻፈው አለ እስካሁን።
የመጀመሪያው ቃለ ጉባኤያቸው ሳይቀር ይዘው ያስቀመጡ ናቸው። እንግዲህ ይሄ ነው የሚባል የመዝገብ መያዣ ማስቀመጫ በሌለበት ሁኔታ ማለት ነው። ከዛ ውጭ በልማት በኩል ደግሞ እኛ ከልጅነታችን ጀምሮ በልማት ነው የምናውቃቸው። ከአካባቢያችን በጎርፍ ምናምን የሚጠቃ ነው። በየክረምት በመጣ ቁጥር ቦይ መስራት አለ። ክረምቱ ከሄደ በኋላ መንገድ ማስተካከል አለ እና ይሄ ነገር ለአመታት ማለት ነው እነሱ እንግዲህ እስከ መንገዶች እስከሚስተካከሉ፣ ነዋሪ በዝቶ አካባቢ እስከሚስተካከል ይሄ ነገር ያለማቋረጥ ሲሰሩ የነበሩ ጠንካራ ሰዎች የኖሩበት ሰፈር ነው።
እናመሰግናለን። እንደው ይሄ እድር ምን ላይ ደርሶ ማየት ይፈልጋሉ? ለዚህ ቀን በመብቃት ውስጥ ምን ተሰማው?
አመሰግናለሁ። እድሩ ከዚህ የተሻለ ደረጃ ላይ ደርሶ ማየት እፈልጋለሁ። የተነሳበትን አውቃለሁ። ማለት ልጅም ሆኜ ቢሆን እኔ አባቴም የነበረበት እድር ነው፣ ተተክቼ ነው የገባሁት። በእድሜም ረጅም ጊዜ እኖራለሁ። Almost ከ40 ዓመት በላይ እኖራለሁ እዚህ ሰፈር ውስጥ እና እነ አቶ ቃሲም አባቶቻችን እየተቆጡን እየፈራን እየሸሸን ያደግንበት ሰፈር ነው እና ከዛ ተነስተን ነው እኔ ከዛ ተነስቼ ነው እዚህ እድር የተቀላቀልኩት። ቅርብ ጊዜ በገባ አሁን ሰለሞን እንዳለው ስንቀላቀል ለልጆች እድል ተሰጥቶ በዛ በተሰጠ እድል ነው የገባ ነው። ይሁን እንጂ ብዙ መስዋዕትነት የከፈሉበት እድር ነው ይሄ እድር። ከዛ የተሻለ ነገር ለመስራት በቃ እድሩ ገቢ ኖሮት ከዛ የተሻለ ገቢ ኖሮት እድሩ ከአባላት ከሚሰበሰብ ብር ውጭ ራሱን የሚችልበትን፣ የተሻለ ነገር የሚያደርግበትን፣ የተቸገሩ ሰዎች የሚረዳበትን፣ አቅመ ደካሞች የማይከፍሉበት ደረጃ ላይ ቢደርስ፣ የታመሙ ሰዎች ቢታከሙ፣ ይሄ የሚሆንበት means ቢሆን ከእድር ባሻገር ቢሰራ ጥሩ ነው ብዬ አስባለሁ። ይሄ እንዲሆን ነው የምመኘው።
በጣም ደስ የሚል ቆይታ ነበረ።
በጣም እናመሰግናለን። እንግዲህ ትልቅ እድል ነው። እኛም እድለኞች ነን። እንግዲህ ይህን ያህል ዓመት ከ5 አስርት ዓመታት በላይ 56 ዓመታትን እንግዲህ በልማት፣ በቤተሰባዊነት፣ በአብሮነት የቆየ ህብረት ላይ ዛሬ ደስታቸውን መጋራት በመቻላችን፣ ለተመልካቾቻችንም ደግሞ ይህንን ማጋራት በመቻላችን በጣም ደስ የሚል ስሜት ነው ያለው።
እውነት ነው። እውነት ነው። እንግዲህ የእናንተ የደስታ ቀን ሆኖ እናንተ ጠርታችሁን የምንቀርበት ጉዳይ አይኖርም ባልነው መሰረት ሁላችሁም ጋር እንመጣለን። እናንተ ብቻ 800 ላይ ጥቆማችሁን ብትልኩልን እኛ ደስ ብሎን ከእናንተ ጋር ደስታችሁን ለመጋራት እንመጣለን። የዛሬው ልዩ ቀናችን እንግዲህ በአዲስ ዓለም የመረዳጃ እድር ላይ የ56ኛ ዓመታቸው ክብረ በዓልን አብረን በጋራ እንደዚሁ አከበርን። ቆይታችን ይሄንን ይመስል ነበረ። ተመልሰን ደግሞ እናገኛቸዋለን።